ተመልካቾቻችን፣ አሁን ደግሞ የምሳሌ መሰናዷችን ተጀምሯል። ዛሬ በምሳሌ መሰናዷችን እንግዳ ያደረግንላችሁ እንስት የስራ ፈጣሪ ወጣት ናት። ትዝታ ጸጋዬ ትባላለች። የተለያዩ የባህል አልባሳትን በራሷ ዲዛይን ታደርጋለች። እንዲሁም ደግሞ የተለያዩ አዳራሾችን ለተለያዩ ዝግጅቶች ደግሞ decor ኦችንም ትሰራለች። ከእርሷ ጋር እንግዲህ በምሳሌ መሰናዷችን ስለ ሕይወቷና ስለ ስራዎቿ እናወራለን። አብራችሁን ቆዩ። ትዝታ፣ በመጀመሪያ ፈቃደኛ ስለሆንሽ እናመሰግናለን ለዚህ ቃለ መጠይቅ። በመጀመሪያ እስቲ ለመጀመሪያ ያክል ለተመልካቾቻችን ራስሽን አስተዋውቂ። የት አካባቢ ነው የተወለድሽው? አስተዳደግሽ ምን ይመስላል? ስለሱ እናውራ። ከዚህ እንጀምር።
እሺ፣ እኔም አመሰግናለሁ። ዲዛይነር እና የ decor ባለሙያ ትዝታ ጸጋዬ እባላለሁ። ተወልጄ ያደግኩት ወላይታ ሶዶ ነው። አሁን ስራ በመስራት ላይ ያለሁት ወላይታ ሶዶ ላይ እንደምታየው የሚያምር ሱቅ ከፍቼ እየሰራሁ ነው ያለሁት።
እሺ ትዝታ፣ እስቲ አስተዳደግሽ ምን ይመስላል? ከሱን ጀምር እስቲ።
አስተዳደጌ ያው ቤት ውስጥ ብቸኛ ሴት እኔ ብቻ ነኝ እና ያው እንደማንም ኢትዮጵያዊ ሆኜ ነው ያደግኩት እና ያው በልጅነቴ ብዙ ስራ እሰራ ነበረ። የተለያዩ ቢዝነሶችን ከልጅነቴ ጀምሮ ነው የጀመርኩት።
እና ቢዝነሶችን በመስራት ያው የልጅነት ጅማሬሽ ነበረ ማለት ነው።
ከልጅነቴ ጀምሮ ያው ቁጭ አልልም፣ ብዙ ስራዎችን ሰራለሁ። ሸንኮራ እሸጥ ነበረ፣ እንደዚህ ከሰሎች ምናምን መድቤ እሸጥ ነበረ ልጅ እያለሁ። እናቴም ያው በጣም ቢዝነስ ስለምሰራ normal ከሷ አይቼ እኔም እሰራ ነበረ። የተለያዩ ትናንሽ ሱቆች ነበሩኝ። የሸቀጥ ሱቅ ነበረኝ። ደግሞ እነዚህ ሸንኮራ፣ ፍራፍሬ ምናምን አድርጌ እሸጥ ነበረ በፊት። ከዛ ደግሞ አሁን እያደግኩ ስመጣ ደግሞ ያው ለውጥ ያስፈልግ የለ፣ ለዛ ያው የተሻለ ነገር ደግሞ እየሰራው አሁን ላይ ይህን ስራ በመስራት ላይ ይገኛለሁ።
እሺ፣ እንግዲህ አሁን ላይ ያው ቀደም ሲልም እንዳልሽን ዲዛይነር እና የ decor ባለሙያ ነሽ። አሁን ላይ በሙሉ ጊዜሽ ይሄንን ነው እየሰራሽ ያለሽው። እስቲ ጅማሮሽን እንዴት ነው የጀመርሽው? ልብሶችን ዲዛይን ማድረግና ይሄንን የ decor ስራ እንዴት ነው የጀመርሽው?
መጀመሪያ ወላይታ ቱሪዝም ላይ ባንድ ውስጥ ሰራ ነበር እና normal የወላይታን አልባሳት በጣም ማስተዋወቅ እፈልግ ነበረ በሰዓቱ እና ያንንም ስራ ብዙ የሚሰራ ሰው አልነበረም። አንድ ለኔ መነሻ የሆነችኝ ሰናይት ማሪዮ አለች፣ ዲዛይነር ሰናይት ማሪዮ፣ እና እሷ ናት እንደዚህ መድረክ ምናምን show ስታቀርብ እሷን ያው መድረክ ጠይቂያት ምናምን መድረክ ሰታኝ እሷ ናት እንዳሳይ የረዳችኝ። እና ያው በተሰጥኦ ነው፣ ፍላጎቱ ስለነበረኝ በተሰጥኦ ነው እንጂ ያው ስልጠና ምናምን ወስጄ አይደለም።
Designing በኢትዮጵያ ውስጥ በጣም ዲዛይን የተደረጉ ልብሶችን ሰዎች መልበስ ያዘወተሩበት ጊዜ ነው ብዬ አስባለሁ። እና እዚህ አካባቢ ያለው አቀባበልስ ምን ይመስላል? ስትጀምሪ ጀምሮ ያለውና እስካሁን ድረስ ያለውን ሂደትሽ ንገሪኝ እስቲ።
የሚገርምሽ እንዲህ የባህሉን ልብስ እንዲህ በትኩረት የሚለብስ ሰው አልነበረም በፊት። እንደዚህ ቡልኮ ምናምን ስታየው በጣም ትልቅ ነበረ ምናምን እና አሁን ላይ ነገሮች የሆነ ቀለል ቀለል አድርገን መስራት ስንጀምር ሰውን መጠቀም ጀመረ። አሁን የትም ስብሰባ ስትሄጂ፣ የልደት፣ ሰርግ፣ መስክ ፎቶ ምናምን በቃ እንደዚህ ባህላዊ ነገር ነው ሰው እየተጠቀመ ያለው። አሁን ላይ ሰው ይጠቀማል በደንብ።
አጀማመርሽስ ምን ይመስላል? ስትጀምሪ አቀባበሉ ምን ይመስላል?
ስንጀምርማ ብዙ መከራ አይተናል። ያው ሰው እስኪለምድ ድረስ ብዙ እንትን ነበረ። ያው እኛ ብዙ መስዋዕት ከፍለናል። ያ ሰው እስኪለምድ ድረስ ማንም አይገዛሽም፣ እንዲህ መጥቶ ምናምን ይሄ ነገር ምናምን እያለ ጥሎ ይሄዳል እንጂ ከዛ አሁን ሞዴሎች ላይ እያለበስን ፎቶ እያስነሳን እንፖስታለን በፌስቡክ፣ በተለያዩ ሚዲያዎች ስንለቅ ሰው በቃ ያን ያን እያየ እኛም እንደዚህ ብናደርግ ያምራል እያለ ቀስ በቀስ ያው አሁን መልበስ ጀምሮ።
አንቺ እንግዲህ የጥምር ሙያ ባለቤት ነሽ። ሌላኛው ደግሞ decor ም አለ። እስቲ ስለሱ ነው።
የሚገርምሽ ያው ፈጣሪ ሲሰጠኝ እንዲህ በአንዴ ነው የሰጠኝና እንትን decor ም ቢሆን አልተማርኩም፣ ዝም ብዬ ነው የጀመርኩት። የተለያዩ ጊፋታ መድረኮችን እንዲሁ በድፍረት ወጥቼ ነው መስራት የጀመርኩት እና ቢሮዎችን ሄጄ እንትን ጨርቅ ምናምን እንዲገዙ አረኩኝ። የመጀመሪያ ስራዬ የጊፋታ መድረክ ሳይ decor ምናምን የለውም። ከዛ በቃ እናንተ እንደዚህ አይነት ጨርቅ ግዙና እኔ እንትን ብዬ አስተካክላለሁ ብያቸው የተወሰነ ጨርቅ ምናምን ገዙ። ከዛ እንደዛ የዛኔ ያሳየኋቸው እንዴት እንደሚሰራ ሰራሁኝ። ከዛ በኋላ በቃ ያለ decor መድረክ የለም። ሶዶ ላይ አሁን እሰራለሁ። የተለያዩ አዳራሾች፣ ሰርግ ላይ፣ ልደት፣ bridal የተለያዩ ፕሮግራሞች ሲኖሩ decor እንሰራለን።
በተለይም እንግዲህ ይሄ ፕሮግራም የወጣቶች ፕሮግራም እንደመሆኑ መጠን ወጣቶች ላይ ትኩረት እናደርጋለን እና እስቲ ወጣትነትና አንቺ እንግዲህ ራስሽ የምታንቀሳቅሸው የራስሽ ቢዝነስ ነው ያለሽ እና በወጣትነት አንድ ላይ እነኚህ ነገሮች ማስኬድ ምን ይመስላል ስሜት ውስጥ ነገር?
ያው ወጣትነት ከባድ ነው። ብዙ ነገር ያስፈልግሻል። ሴት ልጅ ስትሆኚ ደግሞ ብዙ ፈተና አለ። ያን ፈተና ተቋቁሜ ነው ለዚህ የደረስኩት። ማለት የበጀት እጥረት አለሽ፣ ደግሞ ራስሽን ለማውጣት ብዙ ብዙ መስዋዕትነት ትከፍያለሽ። እንዲህ በአንዴ እውቅና ለማግኘት ከባድ ነው። እኛ ብዙ መድረኮችን በነፃ ሰርተን ብዙ ሰው በነፃ አልብሰን ምናምን ነው እንዲህ እውቅና ለማግኘት የቻልነው። እና ወጣት ስትሆኚ ደግሞ ያው ሰው አይቀበልሽም። ትዝታ እቺ ናት እንዴ ምናምን ይሉሻል። ትዝታ ሲባል የሆነ ትልቅ ሰው ምናምን ነው እንትን የሚሉትና ከዛ የሆነ እቺ ናት እንዴ ትዝታ፣ እኔ እኮ ትልቅ ሰው ምናምን ነው ያሰብኩት ምናምን ይሉሻል። እና ወጣት ስትሆኚ ጠንካራ መሆን አለብሽ። አብሶ ሴት ስትሆኚ ነገሮችን በትኩረት አይተሽ ነገ ምን ላይ መድረስ አለብኝ የሚለውን ነገር በጣም በትኩረት አይተሽ ለነገ ከፍታ ላይ ለመታየት በደንብ መስራት አለብሽ። እና ያው ብዙ ለፍተናል ልልሽ ፈልጌ ነው።
ዲዛይን የተደረጉ ልብሶች የተለያዩ መድረኮች ላይ በተለይም አንቺ እንዳልሽው አሁን ላይ በተለያዩ ፕሮግራሞች በስብሰባዎችም ሊሆን ይችላል፣ ሌሎች በዓላትም ላይ ሰዎች እያደረጉ ነው፣ ቀለል ባለ መንገድ ስለሚሰሩ ማለት ነው። ስለዚህ የአንቺ ልብሶች የትኞቹ መድረኮች ላይ ታይተዋል? እስቲ ልብሶችን በየትኞቹ መድረኮች ላይ አሳይተሻል?
እኔ አሁን እንትን በብዛት show ያቀረብኩት ጊፋታ መድረክ ትልቅ መድረክ ነው። ወላይታ ላይ ሚዲያ በዓለም አቀፍ ደረጃ ይታያል። ያ fashion show እንትን ፋና ቴሌቪዥን ላይ ነበረ እንትኑ ቀጥታ ስርጭት እና ዩኒቨርሲቲ ላይም ነበረ ለተማሪዎች የቀረበ ፋሲካ ላይ ምናምን በዓል ምናምን ሲሆን እዛም ሰራለሁ። አሁን ላይ ያው ሶዶ ላይ ነው እየተንቀሳቀስኩ ያለሁት።
ስለዚህ ልብሶችሽን ያሳየሽበት ትልቁ መድረክ የጊፋታ መድረክ ነው።
አዎ፣ የጊፋታ መድረክ ለኔ በቃ ትልቅ መድረክ እሱ ነው ለኔ።
እንደ ዲዛይነር ቀደም ሲል እንዳልሽን ልብሶች ከቀደም ባሉት ጊዜያት እንግዲህ ከበድ ባለ መልኩ አሁን የለበስኩትም ይሄ የወላይታ ባህላዊ ልብስ ከበድ ባለ መልኩ ነበረ የሚሰሩት። አሁን ግን እየቀለሉ መጥተዋል እና ይሄ designing መስፋፋቱ መምጣቱ ምንድነው ጠቀሜታው ታያለሽ? ከዚህ አንጻር ማለት ነው።
እኔ አሁን በጣም ደስተኛ ነኝ። ሶዶ ላይ እኔ ብቻ አይደለሁም። አሁን ሌላ ወጣቶችም እየተነሱ ነው። ያው ሰው መጠቀም ስለጀመረ ገበያ አለ። አሁን ጥሩ ጊዜ ስለሆነ ሌላም ልጆች አሉ። እነሱም የራሳቸውን ተስጦ አዳዲስ ነገር እየፈጠሩ ይሰራሉ። እኛም እንሰራለን። ሰው በቃ ቀለል ብሎት ይለብሳል። ብዙ ብር አይደለም፣ ቀለል ባለ ብር። ያው አንቺ እንደምታየው አሁን በአንዴ ቀየርኩሽ እንዴ አሳምሬሽ በአንዴ እና ብዙ ብር አይደለም እና ቀለል ባለ ብር ቀለል ያለ አላባሽ የሚያምር ይሰራል።
ስለዚህ ሰዎች እንግዲህ ሌላ ጊዜ የሚፈሩትን የባህል አልባሳት አሁን በ designing ሲመጣ ቀለል ብሎ ሁሉም ሰው መልበስ ይችላል ማለት ነው። እስቲ ወደ ዋጋ እንምጣ። አብዛኛውን ጊዜ ዲዛይን የተደረገ ልብስ ነው የለበስኩት እኮ ምናምን ተብሎ ሰዎች ሲያወሩ በጣም ዋጋው በዲዛይን የተሰራ ልብስ ዋጋው ከፍተኛ ነው ይባላል እና እንዴት ነው እስቲ ትዝታ ጋር ልብሶች?
እኛ ጋር ምን አለ መሰለሽ፣ አንቺ አሁን የራስሽ ፈጠራ ሲሆን የእንትኑን የሆነ ብር ጨመር አድርገሽ ምናምን ነው። ግን እዚህ ያለንበት አካባቢ ደግሞ ትንሽ ሰው ገና አልለመደም። አሁን አንቺ ወደ አዲስ አበባ ስትሄጂ ለአርቲስቶች የሆነ ዲዛይን አድርጌ እንደዚህ አድርጌ ብትይ ብዙ ብር ትቀበያለሽ። ግን እኛ ጋር አሁን ስላልተለመደ ያው እነሱም ሳይጎዱ እኛም ሳንጎዳ ቢያንስ ያወጣነውን ወጪ ሸፍኖ ትንሽ ትርፍ ያለውን እንዲኖር አድርገን ነው የምንሸጠው። ብዙ ብር እንደዚህ ብዙ ብር እንትን ብለን አንሸጥም።
ስለዚህ ከአካባቢው ጋር የተመጣጠነ ከህብረተሰቡ ጋርም አንድ ላይ።
ልክ ነው። ሁሉም ሰው ተጠቃሚ እንዲሆን፣ ለምን ብሩ የሚበዛ ከሆነ ኧረ አንለብስም ነው የሚሉት። ለዛ እኛ ቀለል አድርገን ቀለል ባለ ዋጋ እንደዛ ሲሆን ብዙ ገበያ ይኖራል ማለት ነው።
እስቲ አልባሳቶችሽንስ ከዚህ ከሱቅሽ ውጪ የምታስተዋውቂባቸው ሌሎች አማራጮች አሉሽ?
ውጪ ልካለሁ ልብስ ደቡብ አፍሪካ። አሁን እነዚህ ኮቶችን የሆሳና ነው ወደ ደቡብ አፍሪካ የሚሄድ ነው። የወላይታ አልባሳትንም የእኛም ብቻ ሳይሆን የሁሉንም ብሔረሰብ እሰራለሁ። ወደ አሜሪካ ልካለሁ፣ ዱባይ ልካለሁ፣ ብዙ ቦታ ልክ ያለው ልብስ። ምናልባት ጊፋታ ላይ ሚዲያዎችን ካየሽ የወላይታ አልባሳት በሙሉ የሚፖሰቱት አብዛኛው እኔ የሰራኋቸው ናቸው።
Designing እያደገ የሚሄድ ስራ ነው። ከጊዜ ወደ ጊዜ ዛሬ የሰራሻቸው ዲዛይኖች ነገ ላይ ደግሞ አዲስ ሆነው ይመጣሉና እስቲ እነሱን ራስሽን እንዴት ነው update የምታደርጊው? ከጊዜው ጋር እንዴት ነው ራስሽን የምታሻሽይው?
አዳዲስ ነገሮች ሚዲያ ላይ የሚለቀቁ ብዙ እንትን international ዲዛይነሮች የሚሰሩት ስራ አለ። እነዛን ነገሮች አይና ከሱ ደግሞ የተሻለ ነገር ለመስራት ማለት ወደኛ አመጣዋለሁ እሱን። አሁን ለምሳሌ African dress ኦች በተለያየ ዲዛይን ይሰሩ አሉ። እነሱን ወደ ራሳችን ልብስ color ኡን እንደዚህ ቀይረን ምናምን የነሱንም ዲዛይን አድርገን ከራሳችንም ቀላቅለን፣ ያው ዲዛይን የሚባለው አንቺ የለበሽው ቀሚስ ላይ አንድ ነገር ሲጨምር ነው ዲዛይን የሚባለው እንጂ ሌላው በታሪክ ሌላ የሚፈጠር ነገር የለውም። የሆነ ልብስ ላይ በቃ በራስሽ መንገድ በራስሽ idea የሆነ ነገር ለየት አድርገሽ ስትሰሪ ያ ነው በቃ ዲዛይን የሚባለው። በየጊዜው አዳዲስ ነገር የተሻለ የተሻለ ነገር ለመስራት ሁሌም እጥራለሁ።
እሺ፣ እስቲ ወደ እቅድሽ እንምጣ። ወደፊት ምን አስበሻል?
እቅዴ የሚገርምሽ ብዙ ነው። አንደኛ በጣም ትልቅ ማሰልጠኛ መክፈት ፈልጋለሁ። ወጣቱን ማሰልጠን ፈልጋለሁ። በ decor ም በዲዛይንም ወጣቱን ማሰልጠን ፈልጋለሁ። Normal እንደ ፋብሪካ አይነት ነገር እንዲኖረኝ እመኛለሁ ሁሌም።
Garment አይነት?
አዎ፣ garment ነገር ፈልጋለሁ። ያው ፈጣሪ ሲረዳኝ እንግዲህ አንድ ቀን ይኖረኛል ብዬ ተስፋ አደርጋለሁ። እና እንደዚህ አልባሳትን እንዲህ በትንሹ ሳይሆን normal ወጥ በቃ አንቺ መተሽ የምትፈልጊውን ያህል እንደ ልብሽ ወስደሽ የምትሄጂው ምናምን እንዲህ በትዕዛዝ ምናምን ሳይሆን order ተደርገው ሁሉም አልባሳት በ size በ size order ይደረጋሉ። ከዛ ሰው የሚፈልገውን የአንድ አመት የሁለት አመት እንደዛ እንደዛ የትልቅ ሰው በ size በ size ተሰርቶ የሚፈልግ ሰው መጥቶ የሚፈልገውን color የሚፈልገውን ይዞ ብቻ እንዲሄድ የሚሆን ነገር ነው መስራት የምፈልገው እና ወደፊት ወደ ፋብሪካ ይቀየራል ብዬ አስባለሁ።
ተስፋ እናደርጋለን።
ተስፋ እናደርጋለን።
እሺ፣ እስቲ designing ኢትዮጵያ ውስጥ ያለውን ደረጃ እስቲ እንደ አንድ ዲዛይነር አንቺ በስራው ላይ የተሰማራሽ ሰው ስለሆንሽ ምን ይመስላል? እስቲ ኢትዮጵያ ውስጥ designing ከቀደሙት ጊዜያት ለውጥ አለው ብለሽ ታስቢያለሽ? ምን ይመስላል እስቲ designing?
እንዴ አሁን በጣም የሚገርምሽ በዚህ ጊዜ ስራም ያለው ይሄ ስራ ነው። ዲዛይነር ስትሆኚ የተለያዩ ስራዎችን የተለያዩ አልባሳትን ሰርተሽ ለገበያ ታቀርቢያለሽ። ሰው ደግሞ ልብስ ነው መጀመሪያ መልበስ የሚፈልገው። እንደ ሆዱንም ትንሽ ሞላ አድርጎ ቅድሚያ ግን ለልብስ የሚሰጥ ይመስለኛል። የሆነ ያው ሁሉም ቆንጆ ሆኖ መገኘት ስለሚፈልግ እና አሁን ላይ ዲዛይነሮች በጣም በቃ ብዙ ናቸው። ሰውም አይቸገርም። አሁን ላይ የሚፈልገውን አልባሳት ለማግኘት የሚፈልግበት ቦታ ሄዶ ጥሩ ነገር ያገኛል ብዬ ነው የማስበው። እና ዲዛይነሮች መብዛታቸው ጥሩ ነው። አንዱ ከአንዱ እየተፎካከረ ጥሩ ነገር ይሰራል እና ደስ የሚል ጊዜ ላይ ነው ያለነው አሁን።
ቀደም ሲል እንዳልሽን ከልጅነትሽ ጀምሮ አንደኛ ወደ ቢዝነሱም ገብተሻል፣ ሁለተኛ ደግሞ designing ኡ ውስጥሽ ስላለ በራስሽ ተነሳሽነት ሰርተሽ እዚህ ደረጃ አድርሰሻል። እና ወጣቶች ማንኛውም talent ውስጣቸው እያለ አንዳንድ ጊዜ ሳይተገብሩት ያለ መክሊታቸው የሚሰሩበት አጋጣሚ አለና እስቲ ለእነኚህ ወጣቶች መልእክት።
እሱ እውነትሽን ነው። ማለት ሰው ሲወለድ የራሱ የሆነ ነገር ፈጣሪ ሰጥቶት ነው የሚወለደው። ተስጦ የሚባል ነገር አለ። እኔ አሁን ዲዛይነር ሆናለሁ ብዬ አስቤ አላውቅም፣ ግን ውስጤ እንዳለ ከጊዜ በኋላ ነው ያወቅኩት።
እንደዛውም ሌላም ሰው የራሱ የሆነ ሌላ ነገር ይኖረዋል። ግን አሁን ዛሬ እኔ እንደዚህ ስለጀመርኩ ዝም ብሎ ሱቅ ከፍቶ ሊሰሩ ይችላሉ። ግን ተስጦሽ ካልሆነ ያን ነገር አታስኬጂውም፣ መሀል ላይ ነው የሚቆመው። ግን ተስጦ ካለሽ በተፈጥሮ የራስሽ የሆነ ነገር ከሆነ ከአንቺ ጋር ይኖራል፣ መቼም እንትን አይልም እና ውጤታማ ትሆኛለሽ። እና እንደዛ ሰው በየራሱ እንትን ቢሰራ ጥሩ ነው እላለሁ።
Okay፣ የራሳቸው መክሊታቸው
ማለት እኔ ስለተለወጥኩ በዛ ስራ ሌላውም ይለወጣል ማለት ሳይሆን በራሱ ያ ሰው ሌላም ተስጦ ሊኖረው ስለሚችል በራሱ ተስጦ ቢሰራ ትርፋማ ይሆናል።
እሺ፣ በሁሉም እንግዲህ ሁላችንም እንደምንታዘበው በሁሉም የስራ መስኮች ወይንም የስራ ዘርፎች ውስጥ የምናያቸው፣ በየአካባቢ የምናያቸው ተግዳሮት የሚሆኑ ነገሮች አሉ። አንቺ ዲዛይነር ነሽ፣ የ decor ባለሙያ ነሽ። በእነኚህ ስራዎች ውስጥ እስቲ በህብረተሰቡም ዘንድ ሊሆን ይችላል፣ በሌሎችም አካላቶች በዚህ ስራ ላይ እንደዚህ አይነት እንቅፋት ገጥሞኛል፣ መቀረፍ አለበት ብለሽ የምታስቢው ያለ የገጠመሽ ነገር ካለ?
አሁን ላይ ፈጣሪ ይመስገን ጥሩ ነው። ግን ስንጀምር ተቀባይነት አላገኘንም በሰዓቱ። ማለት እንዲህ show እናቀርባለን ብለን መድረክ ጠየቅን በዓል ሰዓት ላይ ምናምን። ከዛ አረ እንዴት እንደዚህ ይሆናል፣ አንሰጥም መድረክ ምናምን ተብሎ፣ ከዛ አጋጣሚ የጊፋታ መድረክ ነው እና እኛ ልብስ አዘጋጅተን ሞዴሎችን አዘጋጅተን ተዘጋጅተን ቁጭ ብለናል መድረክ ሰዓት እስከሚደርስ። ከዛ የሆነ ሰዓት ላይ በቃ ፕሮግራሙ ስላለቀ ወደ ውይይት እንገባለን ብለው ጠረጴዛ ምናምን ሲደረድሩ በጣም ሚኒስትሮች ነበሩ፣ ትላልቅ ሰዎች እንግዶች ነበሩ ምናምን። ከዛ እንዲህ ሳይ ልጆችን አዘጋጅቻለሁ። ከዛ ደግሞ ፕሮግራሙ እዚህ ላይ አብቅቷል ከተባለ ምን ልሆን ነው አልኩና ሄጄ በህዝብ ፊት ጠረጴዛውን አነሳውና ቀጥታ የራሴን ፕሮግራም ጀመርኩኝና ከዛ በኋላ ሰው በቃ አጨብጭቦ አጨብጭቦ በጣም ደስተኛ ሆኖ ተቀባይነት የዛኔ ነው ያገኘ ነው። እና ያው ሰው እስኪያይሽ ድረስ ከባድ ነው። ካየሽ በኋላ ነው እድሉ የሚሰጥሽ እንጂ እስኪያይሽ ሳያይሽ እንደዚህ መድረክ አረ ታዋርደናለች ወይ ምናምን በሚል እንትን ያው ሰው እንትን አለና በሰዓቱ እንደዛ አይነት ነገር ተከሰተ። እኛም የራሳችንን አሳየን። ካሳየን በኋላ በቃ ሰው ውጭ ስንወጣ በጣም ጎበዞች፣ በዚሁ ቀጥሉ፣ በርቱ ምናምን እያሉን ከዛ በኋላ እንግዲህ መስራት ጀመርን።
ስለዚህ ትንሽ የተቀባይነት አለመኖር በህብረተሰቡ ዘንድ ለዚህ ስራ በተለይም ትንሽ እንቅፋት ይፈጥራል ብለሽ
ከባድ ነበር። አዎ ከባድ ነበረ። ሰርግ ላይ ደግሞ decor ኦችን ለመስራት ስናስብ ማለት በቃ እንዲህ ስራችንን እስኪያዩ ድረስ አያምኑ፣ ማለት እንደዚህ እሷ ትችላለች እንዴ ምናምን ይሉ ነበረ። ከዛ እኛም በእልህ ተነስተን በቃ እንደዚህ ከሌላው የሆነ የተሻለ ነገር ከአዲስ አበባ ላይ የሚሰሩ decor ኦችን ዲዛይኖችን ምናምን እያየን ከዛ እነሱንም እዚህ እየሰራ ምናምን ከዛ በኋላ እውቅናውን አገኘ። አሁን ያው ቤት ድረስ መጥተው ጠርተውን ነው የሚያሰሩን እንግዲህ።
አሁን እንደውም ለ decor ቀደም ሲል ባሉት ጊዜያቶች ሰርግ ብቻ ነበረ። አሁን የተለያዩ ፕሮግራሞች ሲኖሩ decor ኦች የግድ ያስፈልጋል።
አዎ ልክ ነው። አዎ እንዴ አሁን እኔ አዳራሽ ጉተራ ላይ አስለምጃለሁ። በግድ ነው ያስለመድኩት። በቃ እንትኑን ችግር የለም እናንተ አበል ብቻ ጻፉና እኔ እንትን እላለሁ ብዬ መጀመሪያ አሳየው። ከዛ በኋላ ያለ decor አሁን ማንም ስብሰባ ደስ አይለው።
ደስ ይላል በጣም። ሌላው እንግዲህ ምንድነው፣ አንቺ በ designing ስራሽ እንግዲህ በዋነኝነት የወላይታን አልባሳት፣ በአጠቃላይ ደቡብ ላይ ያሉትን አልባሳቶች በራስሽ ዲዛይን እያደረግሽ ትሰሪያለሽ እና ይሄ የአንድን አካባቢ ባህል በሀገር ውስጥም ሆነ በዓለም አቀፍ ደረጃ ለማስተዋወቅ ምን አይነት ፋይዳ አለው ብለሽ ታስቢያለሽ?
የሚገርምሽ የወላይታ አልባሳት እንደዚህ ብዙም እውቅና አልነበረውም። አሁን በተለያየ ዲዛይን ሲሰራ ሲሰራ ሰው ስብሰባ እንግዳ ሲመጣ ባህላዊ ልብስ ይሰጣል። ድሮ ቡልኮ ምናምን ምናምን ነበር የሚሰጠው። አሁን ግን ቀለል ያሉ ዲዛይነሮች አልባሳት፣ አዎ ለወንዶች አልባሳት፣ ለሴቶች ቀሚስ ቀለል ቀለል ያለ ለእንግዶች ሲመጡ ይሰጣል። ሰው ሰርግ ላይ መልስ ቦታ እንትን ሲል ስጦታ የሚሰጡት አሁን እንደዚህ ከባህላዊ ልብስ አሰርተው ምናምን ነው የሚሰጡት እና በጣም ነው የሚያስተዋውቀው የወላይታ አልባሳት። እኔ እንጃ አሁን ሚዲያ ላይ በብዛት እኔ እንጃ በጣም ይታያል። ሰው በጣም ይለብሳል።
Aayyeena simi. Angata Wolaytto. Essa Wolaytana. Siyu. Adidigaga.
በቅድሚያ ይሄ ማልቅ ተስጦ ለሰጠኝ ለፈጣሪ ምስጋና አቀርባለሁ። ከዛ በመቀጠል ቤተሰቦቼ ከልብ በጣም አመሰግናቸው። ከጎኔ ሆነው የሚረዱኝ እነሱ ናቸው። እኔ በሌለው ሰዓት እኔን ተክተው የሚሰሩ እነሱ ናቸው። እነሱን አመሰግናለሁ። ከዛ ውጪ ከዚህ በቀደም የነበሩ አመራሮች ነበሩ እድሉን የሰጡኝ፣ እነሱን በጣም ያው ስም ለመጥራት ብዙ ናቸውና እነሱን ከልብ አመሰግናለሁ። በተለይ በተለይ እታገኝ ኃይለማርያም የምትባል አመራር ነበረች እና ቱሪዝም ላይ በምትሰራ ሰዓት እሷ ናት የመጀመሪያ እድሉን የሰጠችኝና እሷን ከልብ በዚህ አጋጣሚ ማመስገን ፈልጋለሁ። እና ብዙ ብዙ ቦታ የሰጡኝ ሰዎች ነበሩ። መንግስቱ ትግሮ የከተማ ከንቲባ የነበሩ በሰዓቱ ያን ስራዬን አይተው ቦታ ልብስ ማሳያ ምናምን የሰጡኝ ነበሩ እና ከልብ አመሰግናለሁ። ዞን አመራር ላይ የነበሩም ነበሩ። በጣም ብዙ ሰው ነው ብቻ ከጎኔ ያለው እና የሶዶ ከተማ ሰው ወጣቱም ትላልቅ ሰዎችም ምናምን በፍቅር ለምትወዱኝ ከልብ አመሰግናለሁ። እንዲህ ትልቅ ቦታ እንድደርስ ያው የሰው አስተያየት ከጎንሽ አይዞሽ በርቺ የሚልሽ ሰው ሲኖር ጥሩ ደረጃ ትደርሻለሽ እና ብዙ ሰዎች ይደግፉኛል በሀሳብ፣ በጣም አመሰግናቸዋለሁ።